ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንድናመልከው እንድንሰግድለት ለፈጠረ ለቅዱስ እግዚአብሔር ምስጋና ክብር ይድረሰው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ እንደምን እስከዚህ ሰዓት ቆይ አደረሳችሁ? እግዚአብሔር በመግቦቱ መግቦ በምሕረቱ ጠብቆ እስከዚህ ሰዓት ስላደረሰን በድጋሚም ለልዑለ ባሕርይ ለእግዚእነ ወመድኃኒነ ወአምላክነ ለኢየሱስ ክርስቶስ ምስጋናና ክብር ይድረሰው። ሶስቱም በአንድ ይስማማሉ። ዛሬ የምንማርበት የትምህርታችን ርዕስ መነሻ ይሆናል ማለት ነው። በዚህ በዮሐንስ መልእክት 5:7 ወይም በምዕራፍ 5 ከቁጥር 7 ላይ ያለ ቃል ነው። ሶስቱም በአንድ ይስማማሉ። መልእክቱን የጻፈው ምንም ቢሆን ዮሐንስ ይሁን እንጂ በዮሐንስ ውስጥ ሆኖ የጻፈው እግዚአብሔር መንፈስ ቅዱስ ነውና እግዚአብሔር መንፈስ ቅዱስ ለእኛ ምን ሊያስተምር ዛሬ ፈልጓል የሚለውን እናያለን። የዚያ ትምህርቱ ዓላማ ርዕስ የርዕሱ አመራረጥም እንደሚያሳየው ከሆነ ምስጢረ ሥላሴን፣ የቅድስት ሥላሴን ምስጢር ምን ያህል እግዚአብሔር ገልጦልናል፣ ምን ያህልስ ማወቅ እንችላለን፣ ምን ያህል እንወቀው የሚለውን ለማወቅ ያህል ነው። ውድ እግዚአብሔር ቤተሰቦች፣ እግዚአብሔር ለእኛ ራሱን የገለጠበት አገላለጥ አለ። ይህም ሃይማኖት ነው። በሃይማኖት ሆነን ቅድስት ሥላሴን ከአዕማደ ምስጢራት ውስጥ አንድ በአንዱ ቅድስት ቤተክርስቲያን አካታለች። የእግዚአብሔር ምስጢር ማንም ሊያውቀው ሊረዳው የማይችለው ረቂቅ ነው። ነገር ግን እግዚአብሔር በፈቀደ መልኩ እግዚአብሔር የሚያስተምረውን ያህል እንማራለን። እግዚአብሔር ራሱን የገለጠበት ያህል ለማወቅ እንሞክራለን ማለት ነው። እግዚአብሔር ለእኔ ለኮልታፋ ልጁ አንደበት ሰጥቶ ለእናንተም የምትሰሙበትን ጆሮ ሰጥቶ ከእኛ ጋር እስከ መጨረሻው እግዚአብሔር መንፈስ ቅዱስን ልኮ እንዲሆን የእሱ የተቀደሰ ፍቃድ ይሁንልን። አሜን። ዋናው ዓላማችን ስንገባ ዋናው ዓላማችን ምስጢረ ሥላሴን መማር ነው ዛሬ። ስለዚህ ምስጢር ለምን ተባለ ከሚለው ከቀላል ጥያቄ ብንነሳ ጥሩ ይመስለኛል። ስለዚህ ምስጢረ ሥላሴ ምስጢር ለምን ተባለ ሲባል ምስጢር ማለት የተደበቀ ነገር ሳይሆን ለሚያምን ሰው ብቻ የሚገለጥ በመሆኑ ምስጢር ተባለ። አንድም ሌላም ደግሞ በሃይማኖት በእምነት ካልተቀበልነው በቀር ለሌላ ሰው ዝም ብሎ እንዴት ሆነ እንዴት ሆነ ተብሎ በሳይንስ መንገድ የሚኬድበትና ሁሉም በምክንያት የሚኬድበት ስላልሆነ ምስጢር ተባለ። ለምሳሌ እግዚአብሔር አብ እና እግዚአብሔር ወልድ፣ አብ ወለደ ወልድ ተወለደ እንጂ እግዚአብሔር አብና ወልድ በእድሜ አይበላለጡም ሲባል በእምነት ካልሆነ ማንም ሰው ሊቀበለው አይችልም። ስለዚህ በእምነት የምንቀበለው ስለሆነ ምስጢር ተባለ። ሥላሴስ የሚለው ቃል ከየት መጣ ስንል በመጽሐፍ ቅዱስ ላይ ሥላሴ የሚል ቃል የለም። ግን ሥላሴ ማለት አንድም ሶስትም ማለት ነው። ለምሳሌ መጽሐፍ ቅዱስ የሚል ቃል በመጽሐፍ ቅዱስ ውስጥ የለም። ነገር ግን በመጽሐፍ ቅዱስ ርዕሱ ላይ መጽሐፍ ቅዱስ የሚል አለ። ስለዚህ ይህ መጽሐፍ ቅዱስ የሚለው ከየት መጣ ሲባል የእግዚአብሔር መጽሐፍ የእግዚአብሔር መንፈስ ያደረበት ሲባል በአገላጽ ቃላት በመጽሐፍ ቅዱስ ላይ ከተጻፈው ተወስዶ ነው። ስለዚህ ሥላሴ የሚለውም መጽሐፍ ቅዱስ በተለያዩ ቋንቋ ሊገልጽልን ሞክሯል። ይህንን በማገናዘብ አንድም ሶስትም የሚለውን የግዕዝ ቃል ሥላሴ ሰሉስ ከሚለው ቃል ወጥቶ ነው ማለት ነው። አንድም ሶስትም ማለት ነው። ስለዚህ በምስጢረ ሥላሴ ወይም በስነ መለኮት እነዚህ the mystery of the Trinity በሚባሉ ሊቃውንት ዘንድ ይሄ ትምህርት በጣም ወሳኙን part የሚይዝልን ነው ማለት ነው። ስለዚህ በምስጢረ ሥላሴ ውስጥ ማወቅ ያለብን ነገር የሥላሴ አንድነትና ሶስትነት፣ በየትኛው ላይ ሥላሴ አንድ ነው፣ በመጽሐፍ ቅዱስ ምን ይላል? በየትኛው ላይ የእግዚአብሔር ሶስትነትን መጽሐፍ ቅዱስ ይገልጻል? መጽሐፍ ቅዱስ ምን ይላል? ቤተክርስቲያን ምን ትላለች? የቤተክርስቲያን ሊቃውንትስ ምን ይላሉ? የሚለውን ለማየት እንሞክራለን ዛሬ። ስለዚህ እግዚአብሔር በባህሪው በሕልውናውና በመለኮቱ አንድ ነው። አንድነትን ሲገልጽ በህልው ይላል። ዘላለም የሚኖር አምላክ ነውና አንድ ከአንድ አምላክ ሌላ አይኖርም ሲል ወደ ቆሮንቶስ ክርስቲያኖች ሐዋርያው ቅዱስ ጳውሎስን ጽፏል። አንድ አምላክ እንዳለ እናውቃለን ሲል፣ ስለዚህ ህልው ነው እግዚአብሔር፣ ዘላለም የሚኖር ነው። ከጥንት ጀምሮ ያለው አንድ አምላክ ነው እንጂ ሁለት አምላክ ብለን አናምንም። በህልውና እግዚአብሔር አንድ ነው። በባህሪም እግዚአብሔር አንድ ነው። የእግዚአብሔር ባህሪ ዘላለማዊነት ነው፣ የማይለወጥ ነው፣ ኃያል ነው። እግዚአብሔር አንድ ነው። ይሄ ባህሪ በመለኮታዊ አገዛዙ አንድ ነው። ስለዚህ በመለኮት አንድ እንላለን። አንዲት አገዛዝ ነው ያለችው እንጂ ሁለት ሶስት የአብ አገዛዝ የወልድ አገዛዝ የሚባል የለም። ስለዚህ አንዲት አገዛዝ ናት። በአንዲት አገዛዝ እናምናለን። በአካል በግብር በስም ሶስት ናቸው እንላለን። አካል የአብ አካሉ ልዩ ነው። ወልድ ፍጹም አካል ፍጹም ገጽ አለው። መንፈስ ቅዱስም ፍጹም አካልና ፍጹም ገጽ አለው። በዚህ ላይ ብዙ ሰዎች ወልድ ብቻ አካል አለው፣ አብ ዝርው ኃይል ነው፣ መንፈስ ቅዱስም ዝርው ኃይል ነው ይላሉ። አብዛኛውን ጊዜ መንፈስ ቅዱስን ዝርው ኃይል የሚሉ ደግሞ በብዛት አሉ። መጽሐፍ ቅዱስ ግን መንፈስ ቅዱስን ዝርው ኃይል ይላል ወይስ ትክክለኛ መንፈስ ይላል የሚለውንም ከዚህ አያይዘን እናያለን ማለት ነው። በስም ደግሞ አብ የራሱ ስም አለው፣ ወልድ የራሱ ስም አለው፣ መንፈስ ቅዱስ የራሱ ስም አለው።
ሶስትነቱ ስንመለከት ማለት ነው። ስለዚህ ሶስትነቱ ስንመለከት መጀመሪያው በአካል ነው። በአካል ሶስት ነው ስንል መጽሐፍ ቅዱስ ምን ይላል? ሐዋርያትስ ምን ብሎ ጽፈዋል? በሐዋርያትና በነቢያት መሰረት የታነጸችው ቤተክርስቲያን ምን ትላለች? እነዚህ ደግሞ የዘመኑ ሐዋርያትና የዘመኑ ነቢያት ምን ይላሉ የሚለውንም አያይዘን እናያለን ማለት ነው። በመጀመሪያ ግን የቤተክርስቲያን አቋም መረዳት ነው። መቼም መጽሐፍ ቅዱስ ስናነብ ቤተክርስቲያን የምታዘው ምንድን ነው? የቤተክርስቲያን አቋም መረዳት፣ ከዛ ከቤተክርስቲያን አቋም ጋር አያይዘን ማንበብ እንዳለብን ነው። ስለዚህ የመጀመሪያው ማወቅ ያለባችሁ ነገር ምስጢረ ሥላሴ ምን እንደሆነ ነው። ምስጢረ ሥላሴ አንድነትና ሶስትነት ነው። ምስጢር የተባለበት ምክንያት ለማያምን ሰው ስለማይገባ ዝም ብሎ የሚነገር ነገር ስላልሆነ ምስጢር ተብሏል ብለናል። እግዚአብሔር በህልው በአምላክነቱ በአገዛዙ አንድ ቢሆንም ኑ ሲል አካሉ የተለያየ አካል እንዳለ ይገልጻል ማለት ነው በመጽሐፍ ቅዱስ። ዘፍጥረት 3:23 ላይም 22 ላይም አዳምም ክፉና ደጉን በማወቅ ከኛ እንዳንዱ ሆነ ተብሎ ተጽፏል። ስለዚህ ከኛ እንዳንዱ ሆነ ሲባል ምን ማለት ነው? ከአንድ በላይ የእግዚአብሔር አካል አለ ማለት ነው። ማለት እግዚአብሔር አንድ ነው። ነገር ግን የእግዚአብሔር አካሉ ከአንድ በላይ ነው። ማለትም የአብ ፍጹም አካል ፍጹም ገጽ አለው፣ ወልድም ፍጹም ገጽ ፍጹም አካል እንዳለው ይገልጻል ማለት ነው። ከኛ እንዳንዱ ተቆጠረ። የራሱ የቻሉ አብ፣ ወልድ፣ መንፈስ ቅዱስ ግብራቸው የተለያየ እንዳሉ ይገልጻል ማለት ነው። ለምሳሌ አዳም ከኛ አንዳንዱ ሆነ ሲባል አብ የራሱ ግብር አለው፣ ወልድ የራሱ ግብር አለው፣ መንፈስ ቅዱስ የራሱ ግብር አለው፣ አዳምም የራሱ ግብር አለው። አንድ ለምሳሌ የአዳም ግብርና የእግዚአብሔር ግብር የተለያየ ነገር ነው። ስለዚህ ከኛ እንዳንዱ ሆነ ማለት ግብራቸው የተለያየ ነበረ ማለት ነው። ምክንያቱም አራተኛ ሆኖ መቆጠር ከቻለ የአብ ግብር፣ የወልድ ግብርና የመንፈስ ቅዱስ ግብር አንድ ከሆነ ከኛ አይባልም፣ ከኔ ነው የሚባለው። ምክንያቱም ግብራቸው ተመሳሳይ ስለሆነ ማለት ነው። ሁለት ግብር መኖሩን ለመግለጽ። ነገር ግን መጽሐፍ ቅዱስ ሁለት ግብር ሳይሆን ከሁለት በላይ ባሉ ግብራት ውስጥ የአዳም ግብሩ ወይም ተግባሩ ተጨመረ። አዳም የራሱ ግብር ስራ አለው። ይህ ስራ የአዳም ስራ በስላሴ ስራ ላይ ተጨመረ። ስላሴ የአብ የራሱ ስራ አለው፣ ወልድ የራሱ ስራ አለው፣ መንፈስ ቅዱስ የራሱ ስራ አለው። ስለዚህ በእነሱ ስራ ላይ ሲጨመር ከኛ አንዳንዱ ሆነ ተባለ። መጽሐፍ ቅዱስ ደግሞ በሌላም በኩል በአብርሃም ቤት የተደረገውን ማወቅ እንችላለን። እግዚአብሔር ለአብርሃም ተገለጠለት አለ። አንድነትን ሲገልጽ ነው ማለት። ምክንያቱም እግዚአብሔር አገዛዙን፣ ኃይሉን፣ አምላክነቱን እየገለጸ ነው። አንድ አምላክ እንዳለ እናምናለን። ይህ ብቻ አይደለም። በፊቱም ሲያይ ሶስት ሰዎች ተገለጡ። የተገለጡ ሶስት ሰዎች ነው። ሶስት ሰዎች መገለጣቸው እግዚአብሔር አካሉ ሶስት መሆኑን፣ አብ የራሱ ፍጹም አካል ፍጹም ገጽ መኖሩን፣ ወልድ ፍጹም አካል ፍጹም ገጽ መኖሩን እና መንፈስ ቅዱስም ፍጹም አካልና ፍጹም ገጽ መኖሩን ሲገልጽ ሶስት ሰዎች ታዩ ተባለ። ስለዚህ በሰው አምሳል በተለያዩ ነገሮች አምሳል ተገለጡ። አሁን እግዚአብሔር ብትን አካል፣ አብ ብትን አካል ቢሆን ኖሮ በሰው አምሳል አይገለጽም ነበረ። በሰው አምሳል ተገለጸ፣ በአንድ ቦታ specific ሆኖ መቀመጥ ይችላል ማለት ብትን ኃይል ሳይሆን አካል ነው፣ አካል ያለው ነገር ነው ማለት ነው። አካል ያለው ነገር ብቻ ነው በአንድ አምሳል ሊገለጽ የሚችለው። መንፈስ ቅዱስ ብትን ኃይል ነው ካልን በአንድ አካል መልክ ሊገለጽ አይችልም ነበረ። ነገር ግን መንፈስ ቅዱስ ተገልጿል። ስለዚህ ብትን ኃይል አይደለም መንፈስ ቅዱስ፣ ዝርው ሳይሆን እግዚአብሔር መንፈስ ነው ማለት እግዚአብሔር ብትን ኃይል ነው ማለት አይደለም። ብትን ኃይል እንደምናውቀውም አንድ ነገር ማሳሰብ ሊመራ አይችልም። ነገር ግን መንፈስ ቅዱስ መሪ ነው። መንፈስ ቅዱስ ኃይል የሚሰጥ ነው። ስለዚህ ኃይል ሊሰጥ የሚችል የሚመራው ምን ሲሆን ነው? ኃያል ሲሆን ነው። ምን ሲሆን ነው? አካል ሲኖረው ነው። በአንድ ቦታ መቀመጥ ሲችል ነው። ይህን መረዳት አስፈላጊ ነው ማለት ነው። ሌላው ደግሞ ትንቢተ ኢሳያስ 6:1 እስከ 8 ያለውን መመልከት እንችላለን። ትንቢተ ኢሳያስ 6:1 3 ላይ ምንድን ነው የሚለው? ቅዱስ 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 ይላል። ቅዱስ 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 እግዚአብሔር ይላል። ሶስት ጊዜ ቅዱስ ማለቱ አብ ቅዱስ ሲሉ፣ ወልድን ቅዱስ ሲሉ፣ መንፈስ ቅዱስን ቅዱስ ሲሉ ነው። እግዚአብሔር ማለታት ደግሞ አንድነቱን ይገልጻል ማለት ነው። ሉቃስ 1:35 ላይ ያለውን መመልከት እንችላለን። በድንግል ማርያም ቅዱስ ገብርኤል ያለውን የእግዚአብሔር መንፈስ ይጸልልበታል፣ ይጸልልብሻል፣ ወልድ ያድርብሻል፣ አብ መርጦሻል። ስለዚህ አብ መረጠ፣ ወልድ አደረ፣ መንፈስ ቅዱስ ጸለለባት። ስለዚህ ሶስት ነገር በአንድ ነገር ላይ መጽሐፍ ቅዱስ መገለጹ አንድነታቸውን ሶስትነታቸው እግዚአብሔር አምላክ መርጧል አለ። ከዛ አብ እንደመረጠ ተናገረ፣ ወልድ እንደሚያድርባት፣ መንፈስ ቅዱስ እንደሚጸልል ተናገረ። ስለዚህ እግዚአብሔር ሲል አንድነቱን፣ አብ ወልድ መንፈስ ቅዱስ ሲል ሶስትነቱን መጽሐፍ ቅዱስ አስረግጦ ይናገራል። ይህ ብቻ አይደለም። በማቴዎስ ወንጌል 3:16 እና 17 ላይ ኢየሱስ ክርስቶስ ሲጠመቅም መንፈስ ቅዱስ ብትን ኃይል አለመሆኑን ለመግለጽ ሲል በእርግብ አምሳል መጣ። እግዚአብሔርም ብትን ኃይል አለመሆኑን ለመግለጽ ሲል ከሰማይ ድምፅ ወጣ። እግዚአብሔር ወልድን ተጠመቀ። ሶስትነታቸውን አወቅን። እግዚአብሔር አለ፣ አንድነታቸውን አወቅን።
ስለዚህ እግዚአብሔር አንድም ሶስትም ነው። ይህ ብቻ አይደለም። እኔ ለምሳሌ ያህል ነው የሰጧችሁ። ነገር ግን በማቴዎስ 17:7ም ላይ መመልከት ትችላላችሁ። ማቴዎስ 8:19፣ ዮሐንስ 15:21፣ አንደኛ ዮሐንስ 5:7ም ላይ በብዙ ቦታ መመልከት ትችላላችሁ። የሥላሴን አንድነትና ሶስትነትን የሚገልጽ ቃል የሌለበት መጽሐፍ ቅዱስ የለም ልትሉ ትችላላችሁ። ግን ብዙ ሰዎች ዛሬ በምንፍቅና ዓለም ይሄንን እውነታ እያዩ በመካድ ላይ ናቸው። ክርስቲያኖች እናንተን በተቻላችሁ ሁኔታ እነሱን መመለስ ማስተማር ይገባችኋል። ስለዚህ በክርስትናችሁ ጸንታችሁ እነሱንም የምታስተምሩ እንድትሆኑ ማስተዋሉን ጥበቡን እንዲሰጥልን የእሱ የተቀደሰ ፍቃድ ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትሐኮ ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት።